በጊዜው ለእሳቸው ህልም የሆነው ትምህርት በልጆቻቸው እንዳይደገም ስጋት የነበራቸው እኚህ በጉራጌ ዞን አበሽጌ ወረዳ ነዋሪ የሆኑት እናት በብዙ መከራ ውስጥ ልጆቻቸውን አስተምረው ለቁም ነገር ያበቁ ቢሆንም ዛሬም በአካባቢው ትምህርት እንደ ልብ የሚገኝ አይደለምና የልጅ ልጆቻቸው እጣ ፋንታ ያሳስባቸዋል።
ከዚህ በፊት እናት እኮ ስንት ደክመን ከሰው ቤት ሰርተን እበት አውጥተን ደክመን ያው ጫማም ባይኖር ደካማ ነበር። ደካማ እና ደካማ አባት ስላለ ልጆቻችን እናስተምራለን ስል ሩቅ ቦታ ስለሆነ በእግራችሁ አይችሉም።
ይህ በቀዳማዊት እመቤት ጽሕፈት ቤት በወረዳው የተገነባው የረጋያት ሁለተኛ ደረጃ ትምህርት ቤት ታዲያ በርካታ ይህን አይነት ጭንቀት ውስጥ ያሉ ወላጆችን ያረጋጋ፣ ትምህርትንም በደጃቸው ማግኘት ያልቻሉትን ከሀሳብ ያተረፈ ሆኗል።
ስንት የተቸገረ እንጨት በጀርባቸው እየተሸከሙ፣ ስንቃቸው በጀርባቸው እየተሸከሙ፣ በክረምት በበጋ ስንት ርቀት ያለው አባቶቻችን፣ ወንድሞቻችን፣ እህቶቻችን በዚህ በቅርብ ቦታ ለመማር እድል ስለሰጣቸው፣ አላህ እድል ስለፈጠረላቸው አልሐምዱሊላህ ረበል ዓለሚን።
እኔ ራሴ መሀይብ ነኝ። እኔ መሀይብ ስለሆንኩ በጣም እቆጫለሁ። ስለተቆጨው የወለድኩት እንደኔ እንዳይሆን አስተምራለሁ። ይሄ ብዙ ነገር ማየታችን በጣም በጣም እንደሰታለን።
አንድ ሰው አንድ ነገር በጣም የሚፈልገው ነገር፣ በጣም የሚጓጓለት ነገር፣ እሱም ጠፊ ያልሆነ ነገር፣ ሚኖር ነገር ሲያገኝ ምን ይሰማዋል? በጣም ደስ ብሎናል።
ጽሕፈት ቤቱ ዜጎች በአቅራቢያቸው ትምህርት ማግኘት እንዲችሉ እያከናወነ የሚገኘው ተግባር በክልሉ በትምህርት ተደራሽነት ላይ የነበረውን ክፍተት ለመቀነስ ከፍተኛ ሚና መጫወቱም ተገልጿል።
መንግስት ከሚያደርገው ጥረት በተጨማሪ በግላቸው ሀብት በማፈላለግ ፈጣሪ በረዳቸው መጠን በመላ ሀገሪቱ የትምህርት ዕድል ላላገኙ ህፃናት ትምህርት ቤቶችን በመገንባት ደማቅ ታሪክ ለትውልድ እያኖሩ ይገኛሉ። በክልላችንም የዚሁ ዕድል ተጠቃሚ በመሆን እነሆ አራተኛው ትምህርት ቤት ያስመረቅን ሲሆን ሌሎችም በሂደት ላይ ይገኛሉ።
ቀዳማዊት እመቤት ዝናሽ ታያቸው የአካባቢው ማህበረሰብ ትምህርት ቤቱን በባለቤትነት በመያዝ ለትውልድ የሚተርፍ እውቀትን እንዲያስተላልፍበትም አደራ በማለት አስረክበዋል።
የእናንተው ትምህርት ቤት ነው። አደራ ማለት የምወደው ሁልጊዜ ነው የምናገረው። በደንብ እንደራሳችሁ እንደ ቤታችሁ እንደምትይዙት በጽዳትም ቢሆን ዛፍ በመትከል በተለያዩ ነገሮች ትምህርት ቤቱን በስነ ስርዓት እንድትይዙ፣ እናንተ ብቻ እንድትማሩ ሳይሆን ለሚመጣው ትውልድም እንዲቀጥል አድርጋችሁ እንድትይዙ አደራ ማለት እወዳለሁ። አስተማሪዎች ደግሞ ከቤተሰብ በላይ የሰው ፍሬ እንግዲህ በድካሙ ልክ ነው የሚሰጠው እና እናንተ ደክማችሁ ለትውልድ ለሀገር የሚጠቅም ዜጋ እንድትፈጥሩ፣ እናንተም ደግሞ ደስ ብሏችሁ ልጆቻችሁን እንድታዩ በርትታችሁ እንድታስተምሩ አደራ ማለት እወዳለሁ።
ነገን በተስፋ የሚጠብቁ ህጻናት ፊት በፈገግታ እንዲያበራ ያደረገው ትምህርት ቤትን ጨምሮ የቀዳማዊት እመቤት ጽሕፈት ቤት በአንደኛና ሁለተኛ ዙር 22 ትምህርት ቤቶችን አስገንብቶ ለህብረተሰቡ አስተላልፏል።